جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون، ومن يفعل ذلك يلقى أثاما. يضاعف له العذاب يوم القيامة ويخلد فيه مهانا. إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الأصل الثالث معرفة نبيكم محمد صلى الله عليه وسلم، وهو محمد بن عبد الله بن عبد المطلب من هاشم، وهاشم من قريش، وقريش من العرب، والعرب من ذرية إسماعيل ابن إبراهيم الخليل، عليه وعلى نبينا أفضل الصلاة وسلم. وله من العمر 63 سنة، منها 40 قبل النبوة، و23 نبيا ورسولا. نبأ بإقراء وأرسل بالمدثر، وبلده مكة. بعثه الله بالنذارة عن الشرك ويدعو إلى التوحيد، والدليل قوله تعالى: يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر. ومعنى قم فأنذر ينذر عن الشرك ويدعو إلى التوحيد. وربك فكبر أي عظمه بالتوحيد، عظمه بالتوحيد.
عظمه.
وثيابك فطهر أي طهر أعمالك عن الشرك. والرجز فاهجر، الرجس الأصنام، واهجرها تركها والبراءة منها وأهلها.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الأصل الثالث ሶስተኛው መሰረት معرفة نبيكم محمد صلى الله عليه وسلم ነቢያችሁን ሙሐመድን ማወቅ ነው። وهو محمد ابن عبد الله ابن عبد المطلب ابن هاشم ይባላል። وهاشم من قريش ሃሽም ከቁረይሽ ዝርያ ነው። وقريش من العرب ቁረይሾች ደግሞ ከአረብ ናቸው። والعرب من ذرية إسماعيل ابن إبراهيم الخليل عليه وعلى نبينا أفضل الصلاة والتسليم። አረቦች ደግሞ ከእስማዒል የኢብራሂም ልጅ የአላህ ሰላምና እዝነት በሁሉም ላይ ይሁን ከእሳቸው ዝርያ ነው። وله من العمر 63 سنة ከዕድሜም 63 ዓመትን ዱንያ ላይ ኖረዋል። منها 40 قبل النبوة 40ውን ከነቢይነት በፊት ሲያሳልፉ و23 نبيا ورسولا 23ቱን ደግሞ ነቢይና ረሱል ነበሩ። نبئ بإقرأ ነቢይነት በኢቅራእ ተጀመረ። وأرسل بالمدثر يا أيها المدثر በሚለው ደግሞ መልእክተኛ ሁነው ተላኩ። وبلده مكة የትውልድ ሀገራቸው መካ ነው። بعثه الله بالنذارة عن الشرك ከሽርክ እንዲያስጠነቅቁ አላህ ላካቸው። ويدعو إلى التوحيد ወደ ተውሂድም እንዲጣሩ።
والدليل قوله تعالى يا أيها المدثر አንተ ተከናናቢው ሆይ قم فأنذر ተነሳ አስጠንቅቅ፣ وربك فكبر ጌታህንም አተልቅ፣ وثيابك فطهر ልብስህንም አጽዳ፣ والرجز فاهجر ጣዖታትንም ተው፣ ولا تمنن تستكثر ብዙን ይሰጡህ ዘንዳም አትመኝ፣ ولربك فاصبر ለጌታህም ታገስ ይላል። ወማዕና ቁም ፈአንዚር ኢንሻአላህ እንግዲህ ያው ዛሬ አላህ ፍቃዱ ከሆነ ከኡሱሉ ሰላሳ ከሶስቱ መሰረቶች የመጨረሻውን መሰረት እንጀምራለን ማለት ነው። ባሳለፍናቸው ተከታታይ ፕሮግራሞች እስካሁን ድረስ በሰባቱም ክፍለ ጊዜያት ሁለቱን መሰረቶች በስፋት አይተናል። አልአስሉ አልአወል ማዕሪፈቱላሂ ዐዘ ወጀል ፈጣሪ አምላካችንን አላህን ማወቅ። ሁለተኛ ደግሞ ማዕሪፈቱ ዲን ልኢስላሚ ቢልአዲላ የእስልምናን ሃይማኖት ማወቅ የሚለውን እስካሁን ድረስ በስፋት ስንመለከተው ነበር ማለት ነው። ዛሬ የመጨረሻውና ሶስተኛው መሰረት ምንድነው? አልአስሉ ታሊስ ሶስተኛው መሰረት ማዕሪፈቱ ነቢይኩም ይላል። ነብያችሁን ማወቁ ነው ይላል። ወደኛ የተላኩልን ነብይና ረሱል ሆነው የመጡልንን ማወቅ ያስፈልገናል። ማናቸው እሳቸው? ሙሐመድን ሰለላሁ ዐለይሂ ወሰለም ነብዩ ሙሐመድ ናቸው። ረሱላችን ሰለላሁ ዐለይሂ ወሰለም ከሚጠሩበት አንዱ ስማቸው ሙሐመድ የሚል ነው። በአላህ ቃል ውስጥ በቁርአን ላይ አራት ጊዜ ተጠቅሷል። አራት ጊዜ ነው በቁርአን ውስጥ የተጠቀሰው። አህመድ የሚልም ሌላ ስም አላቸው። ኢማሙ ሙስሊም በሰሒሓቸው እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ኢነ ሊ አስማኡን አና ሙሐመዱን ወአና አሕመዱን ይላሉ። እኔ ስሞች አሉኝ፣ ሙሐመድም አሕመድም የኔም ስም ነው ብለዋል። ዒሳ ዐለይሂ ሰላም ወሙበሽረን ቢረሱል ያእቲ ሚን ባዕዲ እስሙሁ አሕመድ፣ ከኔ በኋላ በሚመጣው መልእክተኛ ስሙ አሕመድ ተብሎ በሚጠራው የማበስራችሁ ሲሆን ወደ እናንተ ተልኬያለሁ ብሎ አሕመድ ብሎም ጠርቷቸዋል ማለት ነው። ሙሐመድ ዐለይሂ ሰላቱ ወሰላም አንደኛው ስማቸው ነው። ትክክለኛ አጠራሩ በዶም ነው የሚጠራው፣ ሙሐመድ ነው፣ ሚም ዶማ ነው። ግን ያው ሀገር ቤት ስሙን አበላሽተውብን ሁላችንም እንግዲህ ተስማምተን የተቀበልነው መሐመድ በሚለው ነው። ሰዎች ሲጠራሩ መሐመድ እያሉ ይጠራራሉ። ነጮች ሲጽፉት MO ነው የሚጽፉት። አረብኛው ላይ የተቀመጠው ግን በ MU ነው። ሚም ዶም ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛው አጠራር ሙ እንጂ መ የሚለው አይደለም። ሙሐመድ ትክክለኛ ስም ነው ማለት ነው። እና እኚህን ነብይ ማወቅ ሌላው ሶስተኛው የዲን መሰረት ነው። ወሁወ እሱም ይላል አሁን ስለሳቸው ሊነግረን ነው። ሙሐመድ ሲባል ማን ነው የሚል ጥያቄ እንኳ ቢነሳ እሱ ማለት ሙሐመድ ኢብኑ አብድላህ ነው አለ። የአባታቸው የአብድላህ ልጅ ናቸው። አብድላህ የማን ልጅ ነው ወይም አያታቸው ማን ነው ቢባል ኢብን አብድል ሙጠሊብ ይላል። አብድል ሙጠሊብ አያታቸው ነው። የአብደላህ አባት ነው። አብዱል ሙጠሊብ ደግሞ ኢብን ሃሺም የሃሺም ልጅ ይባላል። ሃሺም ለረሱል ሰለላሁ ዐለይሂ ወሰለም ምንድነው? ቅም አያታቸው ነው ማለት ነው። የአያታቸው አባት ወይም ቅድመ አያት ተብሎ የሚጠራ ነው ማለት ነው። ወሃሺሙን ሚን ቁረይሽ፣ ሃሺም ደግሞ ከቁረይሽ ጎሳ ነው። ከሌሎቹ ሳይሆን ከቁረይሽ ጎሳ ይመደባል። ወቁረይሹን ቁረይሾች ደግሞ ሚነል አረብ ከአረብ ናቸው። የረሱል ሰለላሁ ዐለይሂ ወሰለም ዝርያ ከአረብ ይሆናል። ወልዓረቡ አረብ ሲባል ደግሞ የትኛው የሚባል ከሆነ ሚን ዙርየቲ እስማዒል ከእስማዒል ዝርያ ከእስማዒል የልጅ ልጅ በኩል የመጡት ማለት ነው። እስማዒል ማለት ኢብን ኢብራሂም የኢብራሂም ልጅ የሆነው አልኸሊል የአራህማን ወዳጅ ተብሎ የሚጠራው ማለት ነው። ኸሊል ወዳጅ ነው። የአራህማን ወዳጅ እየተባለ የሚጠራው የኢብራሂም ዓለይሂ ሰላም ልጅ የሆነው እስማዒል ዓለይሂ ሰላም የሱ ዝርያ ናቸው። ስለዚህ ዞሮ ዞሮ በእስማዒል በኩል የኢብራሂም ልጅ ናቸው ማለት ነው።
عليه በሱ በኢብራሂምም وعلى نبينا በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይም أفضل الصلاة والسلام ከአላህ ዘንድ በላጭ የሆነው ውዳሴና ሰላም ይውረድ ይባላል። ሰላት ከአላህ ዘንድ ሲሆን ማዕናው አሰና ይባላል፣ ውዳሴ ይባላል። إن الله وملائكته يصلون على النبي ይላል። አላህና መላእክቱ በነቢዩ ላይ ሰላዋትን ያወርዳሉ አለ። ምን ማለት ነው ሲባል إذا كانت الصلاة من الله ሰላት ከአላህ ዘንድ ከሆነች ወደ ባሪያው ላይ አላህ ሰላዋት ያወርዳል ማለት أي يثني عليه بالخير ማለት ነው። አላህ በመልካም ምን ያደርገዋል? ያን ባሪያውን ያወድሰዋል። ስሙን ከፍ በማድረግ እሱ ዘንድ ካሉት መላእክት ጋራ የሱን ታላቅነት የሱን ደረጃ አላህ ይናገራል። አላህ ሰላዋትን አወረደ ማለት ባሪያውን አወደሰ ማለት ነው። ደረጃውን ከፍ አደረገ ማለት ነው። ነገር ግን ሰላቷ ከመላእክት ወይም ከኛ ከሰዎች ከሆነስ يا أيها الذين آمنوا صلوا عليه وسلموا تسليما ስንባል እኛም ሰላዋት እናወርዳለን ማለት ነው። መላእክትም ሰላዋት ያወርዳሉ። ምንድነው የሚባል ከሆነ በዚህ ሰዓት ቢማዕነ ዱዓ ይሆናል። ከኛ ሲሆን ዱዓ ነው። اللهم صل على محمد وآل محمد ስንል ዱዓ እያረግን ነው ማለት ነው። አላህ ሆይ ውዳሴህን እዝነትህን በነቢዩ ሰለላሁ ዐለይሂ ወሰለምና በቤተሰቦቻቸው ላይ አኑርባቸው፣ አስፍንባቸው እያልን እየለመን ነው። አላህ ሰላዋት ያወርዳል ሲባል ግን ምንድነው? ያወድሳል ማለት ነው። የባሪያውን ያወድሰዋል፣ ከፍ ያደርገዋል ነው። እናም ወዓላ ነቢይና በሱ በኢብራሂምና በነቢያችን ዐለይሂ ሰላቱ ወሰላም ላይ የበለጠው ሰላትና ሰላም ይውረድ ይላል። ወለሁ ለእርሳቸው ይላል ነቢዩ ዐለይሂ ሰላቱ ወሰላም ሚነል ዑምሪ ከእድሜያቸው ዱንያ ላይ ምን ያህሉን ነው የቆዩት? 63 ሰና 63 ዓመት ቆይተዋል። ዱንያ ላይ 63 ዓመት ኑረዋል። ይሄ እድሜያቸው ነው። ወለሁ ሚነል ዑምር ሲል እሳቸው ከእድሜያቸው 63 ሰና 63 ዓመት ቆይተዋል። ሚንሃ ከነሱ ውስጥ ይላል ከዚህ ከ63ቱ 40 ቀብለ ኑቡዋ 40 የሚሞላውን ቀብለ ኑቡዋ ከነብይነት በፊት ነው ያሳለፉት። 40 ዓመታትን ከነብይነት በፊት አሳልፈዋል። ወ23 23ቱን ደግሞ ይላሉ 23 ዓመቱን ወ23 23 ዓመቱን ነቢየን ወረሱላ ነብይም ረሱልም ነበሩ ማለት ነው። 23 ዓመቱን ነብይና ረሱል ነበሩ። ኑቢአ ቢኢቅራ ኢቅራ በሚለው የአላህ ቃል ወይም ወህይ ኑቢአ ነብይነት ተጀመረ። ለመጀመሪያ ጊዜ ነብይ ሆነው ሲመረጡ በየትኛው ወህይ ነው? ኢቅራ በሚለው ነው። ወህይ ማየት የጀመሩት ረሱል ሰለላሁ ዐለይሂ ወሰለም በኢቅራ አይደለም። ከዛ በፊትም ተኝተው በሚያዩት ህልም አማካይነት ነው። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው ቡኻሪ ላይ በግልጽ እንደተቀመጠው አወሉ ማ ቡዲአ ቢሂ ሚነል ወህይ ዐለይሂ ሰላቱ ወሰላም አርሩእያ ሳዲቀቱ ፊ ነውም። ነቢዩ ሰለላሁ ዐለይሂ ወሰለም መለኮታዊውን ራእይ ወህይን ማየት የጀመሩት ተኝተው በሚያዩት ህልም አማካይነት ነው። ፈካነ ላ የራ ሩእያ እሳቸው ምንም አይነት ህልምን አይመለከቱም ነበር። ኢላ ጃአት ሚስለ ፈለቅ ሱብሕ ልክ እንደ ንጋት ጎህ ያ በሌሊት ያዩት ህልም እውነት ሆኖ በንጋታው የሚከሰት ቢሆን እንጂ። ይሄ ነገር ለአንድ ቀን ለሁለት ቀን ሳይሆን ለ6 ወራት ያክል ተደጋገመ። የሚያዩት ነገር ሁሉ በእውን መከሰት ጀመረ። ثم حبب إليه الخلاء ከሰው መገለል እሳቸው ዘንድ ተወደደ። የዛኔ ነበር ፈካነ የኽሉ ቢጋር ሒራ ሒራ ዋሻ ውስጥ ለብቻቸው ያገሉ ነበር። ፈየተሐነሱ ፊህ ዒባዳን ይፈጽሙ ነበር። ለተወሰነ ቀን የሚሆናቸውን ስንቅ ከባለቤታቸው ከኸዲጀተል ኩብራ ረዲየላሁ ዐንሃ እየተቀበሉ የተወሰነ ቀን ዒባዳ ያደርጋሉ እዛ። ሐታ ጃአሁ ልሐቁ ወሁወ ፊ ጋሪ ሒራ፣ መልአኩ ጅብሪል ዓለይሂ ሰላም እዛው ሒራ ዋሻ ውስጥ እያሉ እሳቸው ዘንድ እስኪመጣ ድረስ ከመጣ በኋላ ነው ያዘኝና ጨመቅ አድርጎኝ ኢቅራእ አለኝ ያሉት። ስለዚህ ለመጀመሪያ ጊዜ ኑቢአ ቢኢቅራእ ይላል። ኢቅራእ በሚለው የአላህ ቃል ኑቢአ ነብይነታቸው ተጀመረ ማለት ነው። በዚህ ሱራ ነብይ ሆኑ። ወኡርሲለ ቢልሙደሲር፣ ወኡርሲለ ረሱልና መልእክተኛ ደግሞ ሁነው ተልከዋል። ቢልሙደሲር በሙደሲር ሱረቱል ሙደሲር ሲወርድ يا أيها المدثر قم فأنذر አለ። ተነስ አስጠንቅቅ አለ ህዝቦችህን። ይሄ ሱራ የወረደ ጊዜ ከነብይነት በተጨማሪ ምን ሆኑ ማለት ነው? ረሱል ሆኑ ማለት ነው። ነብይነታቸው በኢቅራእ ሲጀምር ረሱልነታቸው በምን ሆነ ማለት ነው? በሱረቱል ሙደሲር። በትክክል የምትማሩ እህቶችና ወንድሞች እናንተ ትኩረታችሁን ከኔ ጋር አድርጉ። ካፊሮች አትበጥብጡን የምትሉት ግን ባለፈውም ነግሬያችሁ ነበር። ሐቁን ለመናገር እናንተ ናችሁ የምትበጠብጡት ራሳችሁ ሙስሊም ነን የምትሉት። ምክንያቱም ሁለት ምርጫ ከዚህ በፊት ተሰጣችሁ። ትምህርቱን በአግባቡ የምትከታተሉ ከሆነ screen ኑን ከግራ ወደ ቀኝ አድርጉትና በባዶ ትምህርቱን ተከታተሉ ተባላችሁ። ካልሆነ አትጻፉላቸው። ካፊር እንደሆነ ካፊር ነው፣ የፈለጉትን ይጻፉ፣ ተዋቸው። እናንተ ግን መልስ ስትመላለሱ ያነብልናል ብለው በስድባቸው ይቀጥላሉ። ስለዚህ አጋዥ ናችሁ። በተለይ እህቶች ጊዜ group ውስጥ የምትበጠብጡት ብዙ ጊዜ ተነግሯችኋል። እባካችሁ አትጻፉ፣ ካልሆነ group ኡን ለቃችሁ ውጡ እኮ ነው ብለው እናንተን ሙስሊሞቹን፣ ካፊሮቹን አይደለም። ሌሎቹም እንዳይማርበት እንቅፋት እየፈጠራችሁ መሆናችሁን ወቁ። ከነሱ ጋር መልስ የምትመላለሱት ካፊር ሁሌም ካፊር ነው፣ ምንም ኸይር ነገር ስለማንጠብቅ ማለት ነው። ወደ ትምህርታችን እንሂድ። አሁንም ያው በትክክል ትምህርቱን የምትማሩ ሰዎች ያው screen ኑን ወደ ጎን አድርጋችሁ ትከታተላላችሁ ብዬ ተስፋ አደርጋለሁ። እናም نبئ باقرأ وأرسل بالمدثر፣ ኢቅራእ በሚለው ዋህይ ነብይነታቸው ተጀመረ። يا أيها المدثر በሚለው ረሱል ሆኑ ማለት ነው፣ ተላኩ። وبلده مكة የትውልድ ሀገራቸው መካ ነው ይላል። ረሱል ሰለላሁ ዐለይሂ ወሰለም የተወለዱት በመካ ከተማ ስለሆነ የት ነው የእሳቸው ሀገር ወይም የትውልድ ከተማ ቢባል ወበለዱሁ መከቱን መካ ነች። በዓሰሁ ላሁ አላህ ላካቸው። በዓሰ ቀሰቀሰ ማለት ብቻ ሳይሆን ቢማዕና አርሰለ የሚልም ይመጣል። በዓሰሁ ላህ አላህ ላካቸው ቢኒዛረቲ አን ሽርኪ ከሽርክ ያስጠነቅቁ ዘንዳ ይላል። ቢኒዛረቲ ያስጠነቅቁ ዘንዳ አን ሽርኪ ከሽርክ ከአላህ ጋር አብሮ ሌላን አካል ማምለክ፣ የአላህን አካል ለፍጡር አሳልፎ መስጠት፣ የአላህን ንብረት ለፍጡር አሳልፎ መስጠት ሽርክ ነውና ሰዎችን ከሽርክ ያስጠነቅቁ ዘንዳ አላህ ላካቸው። ወየድዑ እንዲሁም ይጣሩ ዘንድ ይጋብዙ ዘንድ ኢለ ተውሂድ ወደ ተውሂድ ይጋብዙ ዘንድ ወደ ተውሂድ ጥሪ ያደረጉ ዘንድ ከሽርክም ያስጠነቅቁ ዘንድ አላህ ላካቸው። ወደሊሉ ለዚህም ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ጌታችን ምን አለ? ያ አዩሀል ሙደሲር አንተ ተከናናቢው ሆይ ይላል። ይሄ ሱራ የወረደበት ሰበብ ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም እንደ ወትሮው ከሒራ ዋሻ ዒባዳቸውን ጨርሰው ወጥተው በመንገድ ላይ እየሄዱ እያለ ክቡር ስማቸው ይጠራል። ወደፊት ወደ ኋላ፣ ወደ ቀኝ ወደ ግራ ቢመለከቱ ስማቸውን የጠራቸውን አካል አላዩትም። ወደ ላይ ቀና ሲሉ መልአኩ ጅብሪል ዓለይሂ ሰላም ከፀሐይ መግቢያ እስከ ፀሐይ መውጫ ያለውን አድማስ በክንፉ ዘርግቶ ተመለከቱትና ምን አላቸው? እሱም አንተ ሙሐመድ ሆይ የአላህ ነብይ ነህ መልእክተኛ ነህ ሲላቸው እየፈሩ ወደ ቤት ሮጡ። ደሲሩኒ ደሲሩኒ ሸፍኑኝ ሸፍኑኝ በማለት ለባለቤታቸው ለኸዲጃ ዓለይሂ ሰላም ረዲየላሁ ዐንሃ ዓለይሃ ሰላም ተናገሩ። የዛኔ ነው ያ አዩሀል ሙደሲር አንተ ተከናናቢው ሆይ አላቸው። አንተ ተሸፋፋኝ ሆይ ቁም ፈአንዚር ተነስ አስጠንቅቅ ህዝቦችህን ካሉበት የጣዖት አምልኮ አንድ አላህን ብቻ ወደ ማምለክ ይመጡ ዘንዳ አስጠንቅቃቸው። ወረበከ ፈከቢር ጌታህንም እንደዚሁ ደግሞ አተልቀው፣ እሱም ብቻ በማምለክ ትእዛዙን በማክበር ፈከቢር አተልቀው። ወثيابከ ልብስህንም ፈጠሂር አንጻ። ثياب እዚህ ቦታ ላይ ልብስ ብቻ ሳይሆን ስራም ጭምር ነው የተፈለገው። أي خلص عملك ማለት ነው። ስራህን በጠቅላላ ከዩልኝ ስሙልኝ አጥራና በኢኽላስ አድርግ፣ በሽርክና በመሳሰለው ነገር ሳትቀላቅል በተውሂድ ላይ ስራህንም አጽዳው አጥራው ለማለት ያገለግላል። والرجز فاهجر፣ والرجز ጣዖታትንም فاهجر ተዋቸው ማለት ነው። አታምልካቸው፣ አትገዛቸው፣ ጣዖታትንም ተው። ولا تمنن አትመኝ፣ تستكثر ብዙን መልካም ነገር ይደረግልህ ዘንድ ወይም ትንሽን ሰጥተህ ብዙ ትቀበል ዘንድ አትመኝ። ولربك فاصبر ለጌታህም ታገስ። በዳዕዋ ስራ ላይ ያለህ በሚደርስብህ ሙሲባ በሚደርስብህ ችግር ለጌታህም ታገስ፣ ምንዳውን ከሱ ዘንድ ታገኘዋለህና የሚለው የቁርአን ክፍል ወረደ ማለት ነው። አሁን ይሄን የቁርአን ክፍል ሸይኹ በመጠኑ ሲያብራሩት ምን ይላሉ? ቀጥለው ወማዕና ይላሉ። ትርጓሜው ቁም ፈአንዚር ማለት ምን ማለት ነው? ተነስ አስጠንቅቅ ሲል ዩንዚሩ አን ሽርኪ ከሽርክ ያስጠነቅቅ ዘንዳ ነው። ከምንድን ነው የምናስጠነቅቀው? ትልቁ ነገር ከሽርክ ነው። ወየድዑ ኢለ ተውሂዲ ወደ ተውሂድም ይጣራ ዘንድ ነው። ተነስና አስጠንቅቅ ማለት ህዝቦችህ ወይ ማህበረሰቡ ከሚሰራው ሽርክ ታስጠነቅቀዋለህ፣ ወደ ተውሂድም ትጣራለህ። ወረበከ ፈከቢር ማለትስ ጌታህን አተልቀው ሲል ምን ማለት ነው? أي عظمه بالتوحيد ማለት ነው። عظمه አተልቀው ጌታህን بالتوحيد በተውሂድ እሱም ብቻ በማምለክ እሱም ብቻ በመገዛት ዒባዳ የተባለውን ነገር ሁሉ ለአላህ ብቻ አሳልፎ በመስጠት ጌታህን ካመለከው አተለከው ማለት ነው። ይሄ ወረበከ ፈከቢር ነው። ወثيابከ ፈጠሂር ማለትስ ልብስህን አጽዳ ማለት ደግሞ ትርጉሙ أي طهر أعمالك عن الشرك طهر أعمالك ስራዎችህን አጽዳ ማለት ነው። عن الشرك ከሽርክ ከርክሰት ነገር በጥቅሉ ስራህንም አጽዳ ማለት ነው። والرجز فاهجر ጣዖታትን ተዋቸው ለሚለው ደግሞ ምን ሰጡ ማብራሪያ? እዚህ ቦታ ላይ الرجز رجز ማለት الأصنام ማለት ነው፣ ጣዖታት ማለት ነው። ጣዖታት ማለት ነው። وهجرها ምንድነው መተው? እሷን መተው ደግሞ ምን ማለት ነው? أي تركها መተው ነው፣ ከመገዛት ማለት ነው። فاهجر ሲል መተው ነው። መተው ብቻ ሳይሆን والبراءة منها ከሷ ነፃ መውጣት ነው። ጣዖታትን ከመገዛት ጣዖታትን ከማምለክ ነፃ መውጣት ነው። وأهلها እንዲሁም ከባለቤቶቿ ጣዖቷን ከሚያመልኩት ከሙሽሪኮችም በራእ ማድረግ መንጻት ነው። እኛ ጣዖቱንም አናመልክም፣ ከጣዖቱ ነፃ ወጥተናል፣ ከእናንተም ነፃ ነን፣ በድርጊታችሁ ተባባሪያችሁ አይደለንም፣ ሙሽሪኮች ናችሁ፣ ሽርክ እየሰራችሁ ነው። ስለዚህ ጣዖቱን እንደማናመልከው ሁላ ጣዖቱን ከሚያመልኩ ሰዎችም እንደዚሁ ምንድን እንላለን? ነፃ እንወጣለን፣ ተባባሪያቸው አይደለንም ነው። በዚህ መልኩ ነው እንዲያስጠነቅቁ ጌታችን አላህ ያወረደው ማለት ነው። አኸዘ ዐላ ሀዛ ይላል። አኸዘ ዐላ ሀዛ በዚህ ጉዳይ ላይ ያዙ አለ ወይም ቆዩ ለማለት ነው። ምን ያህል አመት? 10 ሲኒን 10 ዓመት እንዳትረሱ። እንግዲህ ቅድም ከ63 ዓመታቸው 40 ዓመቱን ያለ ነብይነት ነው ያሳለፉት ብለናል። በ40 ዓመታቸው 41ኛው ላይ ነብይ ከሆኑ ወደ ተውሂድ ሲጣሩ አኸዘ ዐላ ሀዛ በዚህ ላይ ያዙ 10 ሲኒን 10 ዓመት። እስከ ስንት ዓመታቸው ማለት ነው? እስከ 50 ዓመታቸው ማለት ነው። ምን ሲያደርጉ? የድዑ ሲጣሩ ኢለ ተውሂድ ወደ ተውሂድ ሲጣሩ 10 ዓመት ፈጀባቸው። ለምን? ማህበረሰቡ በሽርክ የተጨማለቀ ማህበረሰብ ነው። በካዕባ ዙሪያ ብቻ 360 ጣዖታትን ያመልኩ ስለነበር ማለት ነው።
10 ዓመት ሙሉ ወደ ተውሂድ ሲጣሩ ነበር። ወባዕደ አልዓሽሪ ከ10 ዓመት በኋላ ደግሞ ዑሪጀ ቢሂ እሳቸው አረጉ። ዑሪጀ አረጉ፣ ቢሂ በሳቸው፣ ኢለ ሰማ ወደ ሰማይ እንዲወጡ እንዲያርጉ ተደረገ። የዛኔም ወፉሪደት ዐለይህ በሳቸው ላይ ፈርድ ሆነ፣ ግዳጅ ሆነ። አሰላዋቱል ኸምስ አምስት ወቅት ሰላት ይላል። 10 ዓመት ወደ ተውሂድ ሲጣሩ፣ 10 ዓመት ሲያስተምሩ፣ ከዛ በኋላ ዑሪጀ ቢሂ ኢለ ሰማ ወደ ሰማይ እንዲያርጉ ተደረገ ማለት ነው። ወደ ሰማይ ረሱል ሰለላሁ ዐለይሂ ወሰለም አርገዋል። በምን መልኩ ነው ያረጉት ሲባል ከነበሩባት የመካ ከተማ በአንድ ሌሊት ወደ በይቱል መቅዲስ መስጂዱል አቅሳ ማለት ነው፣ ወደ በይቱል መቅዲስ እንዲሄዱ ተደረገ። ከበይቱል መቅዲስ ነቢያትን በሩህ ካገኟቸው በኋላ እሳቸው በአካል ነው የሄዱት። ሌሎች ነቢያትን ግን በሩህ ኢማም ሁነው በሩህ ተገናኝተው አሰገዷቸው። ካሰገዱ በኋላ ከበይቱል መቅዲስ ወደ ሰማይ ወጡ ማለት ነው። ከዛ በኋላ ነው አምስት ወቅት ሰላት ግዳጅ የሆነው። ሱብሓነ አለዚ አስራ ቢዐብዲሂ ለይለን ሚነል መስጂዲል ሐራሚ ኢለል መስጂዲል አቅሳ አለዚ ባረክና ሐውለሁ ብሏል። ሱብሓን ጥራት ይገባው ከጉድለት ሁሉ፣ አለዚ አስራ ቢዐብዲህ ያ ባሪያውን እንዲጓዝ ያደረገ ከየት ሚነል መስጂዲል ሐራሚ ኢለል መስጂዲል አቅሳ ከተከበረው መስጂድ አልሐረም ከመካ ከካዕባ ወደ መስጂድ አልአቅሳ ወደ ሩቁ መስጂድ በሌሊት ማለት ነው። ለይለን በሌሊት እንዲሄድ ላስኬደው ጌታ ጥራት ተገባው ይላል። ይሄ እንግዲህ ኢስራ ይባላል። ከዛ ከነበሩበት ከበይቱል መቅዲስ ነቢያትን በሩህ አግኝተው ካሰገዱ በኋላ ወደ ሰማይ የወጡት ደግሞ ሚዕራጅ ይባላል። እርገት ማለት ነው። ወደ ሰማይ አርገዋል። የዛኔ ነው የአምስት ወቅት ሰላትን ግዳጅነት ተቀብለው የመጡት። ሰላት ለመጀመሪያ ጊዜ ዋጅብ የሆነው እሳቸው ወደ ሰማይ ወጥተው ጌታችንን አነጋግረው መለኮታዊ ቃሉን ሰምተው ክቡር የሆነውን ፊቱን ባያዩትም ማለት ነው መለኮታዊ ቃሉን ሰምተው የአምስት ወቅት ሰላት ግዳጅነትን ተቀብለዋል። በቁርአንና በሐዲስ ላይ ስለ ሰላት ዋጅብነት፣ ስለ ሰላት አሳሳቢነት የሚናገሩ ሌሎቹ ምንድናቸው? ከዛ በኋላ ለማጠናከሪያነት የገባ ነው። ሩህ ማለት መንፈስ ማለት ነው። ነቢያትን በሩህ ተገናኙ ማለት ሌሎች ነቢያቶች ከሞቱበት መቃብር ዓለም አካላቸው ተነስቶ በይቱል መቅዲስ ላይ ከሳቸው ጋር ሰገዱ ማለት አይደለም። ሩህ ማለት በመንፈስ ነው። በሩህ ነው የተገናኙት። ሌሎች ነቢያቶች በሩህ ነው ከሳቸው ኋላ የሰገዱት። እሳቸው ግን በሩሃቸውም በአካላቸውም ጭምር ነው ወደ የት የሄዱት? ወደ በይቱል መቅዲስ ያደረጉት። ነቢያትን ተገናኝተው አሰገዱ ሲባል የነቢያት ክቡር ገላ ከመቃብር ዓለም ወጥቶ ከሳቸው ኋላ ቆሞ ሰገደ ለማለት አይደለም። እንዴት ነው ነቢያቶች ከሳቸው ኋላ የሰገዱት ሲባል ሩሃቸውን መሰብሰብ የሚችለው ጌታ ከሳቸው ኋላ ማእሙም አደረጋቸው። ኢማሙ ግን እሳቸው በአካላቸውም በሩሃቸውም ነበሩ ማለት ነው። በሩህ ተሰገደ ሲባል ሩህ ነው ያልኩት። በን አያይዛችሁ አንድ ላይ አትጻፉት። የገባችሁ መሰለኝ። አይ ነፍስ አይባልም፣ ሩህ መንፈስ ነው የሚባለው። መንፈስ ተብሎ ነው የሚጠራው። እና በዚህ መልክ ነው እንግዲህ ይሄኛው ከመካ ከካዕባ ወደ የት ወደ በይቱል መቅዲስ መሄዳቸው ኢስራ ይባላል። ኢስራ ከበይቱል መቅዲስ ወደ ሰማይ ማረጋቸው ደግሞ ምን ይባላል? ሚዕራጅ ተብሎ ይጠራል። ሚዕራጅ ከመልአኩ ጅብሪል ዓለይሂ ሰላም ጋር ነውና የወጡት ማለት ነው። እዛ ሂደው ነው የጌታችንን ቃል ሰምተው ሰላት። እንደውም እጅግ በጣም የሚገርመው የአላህ አዛኝነት ነው። አላህ አንዳንድ ጊዜ አዛኝነቱን ለባሪያው የሚራራ ጌታ መሆኑን በተጨባጭና በተግባር ማሳየት ይፈልጋልና መጀመሪያ ሲያዛቸው 50 ሰላት ነው ያዘዛቸው። ተመልከቱ የአላህ ባሮች ወንድም እህቶች፣ 50 ሰላትን አዘዛቸው። እሱ ግን ድሮም የወሰነው ነገር አለ። ተመልከቱ፣ ያን 50 ሰላት ይዘው ሲወርዱ ከሙሳ ዓለይሂ ሰላም ጋር ተገናኘሁኝ አሉ። ጌታህ በኡመትህ ላይ ምንን ዋጅብ አደረገ፣ ምን ግዳጅ አደረገ ብሎ ሲጠይቃቸው 50 ሰላትን ተቀብዬ መጣሁ አለ። እሱም ምን አለ? እባክህ ወደ ጌታህ ተመለስና ፈስአልሁ ተኽፊፍ፣ ማቃለልን ጠይቀው ጌታህን፣ ያንተ ኡመቶች አይችሉትም። ይሄ እኔ በኒ እስራኤሎችን ጀርቢያቸዋለሁ፣ ልምዱ ስላለኝ ኡመቶችህ አይችሉትም አለ። ከሙሳም ከረሱልም በላይ አላህ ስለፈጠረው ባሪያ የሚያውቅ ጌታ ነው። ማን አቅሙ ከምን እስከ ምንድን ነው ያውቃል። አቅምንም የሰጠው አላህ ራሱ ነዋ። ተመለስኩኝ አሉ። ጌታዬ አምስትን ቀነሰልኝ አሉ። ከ50ው ሰላት ላይ አምስት ሲቀነስ ስንት ሆነ? 45 ሆነ። አሁንም ሙሳ ጋር ሲገናኙ ያንኑ ቃል ደገመላቸው። አሁንም ጌታ ይቀንስልህ ዘንድ ለምነው። ይሄ መመላለስ ድጋሚ ሲመለሱ አሁንም አምስት ሲቀነስላቸው ለ9 ጊዜ ነው የተመላለሱት። ለ9 ጊዜ በእያንዳንዱ መመላለስ አምስት አምስት ከተቀነሰ 9 ጊዜ 5 ስንት ነው? 45። 45 ሰላት ተቀነሰ፣ አምስት ብቻ ቀረ። የዛኔ ነው አላህ ምን አለ? ላ ዩበደሉ ልቀውሉ ለደየ አለ። ጥንትም የወሰንኩት ይህንን ነው፣ እኔ ዘንድ የውሳኔ ቃል አይቀየርም። በቁጥር 5 ሰላት ነው፣ በሚዛን ግን 50 ነው አለ። መጠኑን ብቀንሰውም አጅሩን ግን አልቀንሰውም ነው ያለው አላህ። ለባሮች ያለው እዝነት እዚህ ጋር ነው። አምስት ወቅት ሰላት ዋጅብ ነው። አምስት ወቅቱን ሰላት የሰገደ ግን የ50 ሰላት አጅር ነው የሚያገኘው። ወልሐሰነቱ ቢዐሽሪ አምሳሊሃ፣ መልካም ስራ በ10 እጥፍ ድርብ ነው መነሻ ሆኖ የሚባዛው። አምስት ሰላት ሲባዛ በ10 50 ሰላት። መጀመሪያም 50 ያለውን አጅሩን አልቀነሰውም፣ መጠኑን ግን ዝቅ አደረገው። ይህን ጌታ ለማምለክ ሙስሊም አድርጎ ለፈጠረን አላህ አልሐምዱሊላህ ሙስሊም አድርጎ ይግደለን። የዛኔ ነው ወፉሪደት ዐለይሂ ሰላዋቱል ኸምስ የሚለው እዚህ ጋር አምስት ወቅት ሰላቶች በሳቸው ላይ ዋጅብ ሆነ። ለዚህ ነው ሐዲስም ላይ ረሱል ሰለላሁ ዐለይሂ ወሰለም ኸምሱ ሰላዋቲን ከተበሁነ አላሁ ዐለል ዒባድ፣ አላህ አምስት ወቅት ሰላትን በባሮቹ ላይ ጻፈ፣ ደነገገ። ፈመን አታ ቢህን፣ እነዚህን አምስት ወቅት ሰላት በአግባቡ የሰገደና ያመጣቸው ሰው ፈለሁ ዐንደ አላሂ ዐህዱን አን ዩድኺለሁ ልጀና፣ አላህ ጀነት ያስገባው ዘንድ ቃል አለው፣ ቃል ተገብቶለታል። ወመን ለም ያእቲ ቢህን፣ አምስት ወቅት ሰላትን ያልሰገደ በአግባቡ ያላመጣ ሰው ግን ፈለይሰ ለሁ ዐንደ አላሂ ዐህዱን አን ዩድኺለሁ ልጀና፣ አላህ ጀነት ሊያስገባው ቃል ኪዳን የለውም። ረሱል ሰለላሁ ዐለይሂ ወሰለም በይነ ረጁሊ ወልኩፍሪ ተርኩ ሰላህ ይላሉ። በሰውየውና በኩፍር መካከል ያለው ልዩነት ሰላት መተው ነው። ሰላት የተወ ጊዜ ምን ሆነ? ከፈረ ይላሉ። በሌላ ሐዲሳቸው አልዐህዱ አለዚ በይነና ወበይነሁም አሰላህ ፈመን ተረከሃ ፈቀድ ከፈረ። በእኛና በሙሽሪኮች በካፊሮች መሃል ያለው የቃል ኪዳን ምልክት ወይም ልዩነቱ ሰላት ነው። ሰላትን የተወ ሰው እንደነሱ ክዷል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ أنه لا حظ له من الإسلام لمن ترك الصلاة حظ من الإسلام ይላሉ። ሰላትን የተወሰው ከእስልምና ውስጥ ምንም ዕጣ ፈንታ ወይም ድርሻ የለውም ነው። ስለዚህ ሰላታችን ሙስሊም የመሆናችን መገለጫ ነው። ሰላታችን የቀብር ብርሃናችን ነው። ሰላታችን ከአኼራ ጀሃነም እሳት የምንድንበት ነው። ነገ የውሙል ቂያማ በጌታችን ፍርድ ሚዛን ስንቀርብ ሐዲሱ ላይ እንደተቀመጠው መጀመሪያ የሚመዘነው ምንድነው? ሰላታችን ነው። ሰላቱ መስፈር ካለፈ፣ ሚዛን ከደፋ፣ ከዛ ውጭ ያለው ስራ ሁሉ ሚዛን እንዲደፋ ይደረጋል። ሰላቱ ከወደቀ ከተበላሸ ሌላው ስራ ሁሉ ይበላሻል ነው። የሰላትን ነገር ቁም ነገር አድርገን መመልከት አለብን። የትም ብንሆን፣ በመኖሪያ ሀገራችንም እንሁን በስደት፣ በሰላም ጊዜም ይሁን በጦርነት፣ በደስታም ሆነ በሐዘን ወቅት፣ በየትኛውም አይነት ሁኔታ ላይ ሁነን ሰላትን ማቋረጥ የለብንም። ብቸኛው የጀነት ቁልፋችን ስለሆነ ነው። ሁሌም የትም ስፍራ ብንሆን ሰላት ሊሰገድ ይገባዋል ነው። ከዛስ ወፉሪደት ዐለይሂ ሰላዋቱ ልኸምሱ፣ አምስት ወቅት ሰላት በሳቸው ላይ ዋጅብ ሆነ፣ ግዳጅ ሆኖ ተደነገገ። ወሰላ ፊ መከተ 3 ሲኒን፣ በመካም ሰገዱ ይላል። ወሰላ ፊ መከተ፣ በመካ ሰገዱ፣ 3 ሲኒን፣ 3 ዓመታትን። አሁን እድሜያቸው ስንት ገባ? በ40 ዓመት እንደጨረሱ ነብይ ሆኑ ዋልን። 10 ዓመት ወደ ተውሂድ ሲጣሩ ነበርን፣ 50 ሆነ ማለት ነው። 3 ዓመት ደግሞ ከዛ በኋላ አድርገው ተቀበለው መጡ። 3 ዓመት ሰገዱ። ስንት ገቡ? 53። በነብይነት 13 ዓመት ማለት ነው።
ከዚህ በኋላስ አሁን በነብይነት 13 ዓመት ሲሞላቸው ወይም ከእድሜያቸው 53 ሲሞላ وبعدها ከሷ በኋላ أمر بالهجرة إلى المدينة أمر ታዘዙ بالهجرة በስደት إلى المدينة ወደ መዲና እንዲሰደዱ ታዘዙ። ጌታችን አላህ ባዘዛቸው መልኩ ማለት ነው። والهجرة ይላሉ ስደት ማለት ወይም ሂጅራ የሚባለው ምንድን ነው ከተባለ الانتقال من بلد الشرك إلى بلد الإسلام ማለት እስላማዊ ስደት። እናንተም ስደተኛ ነን ትሉ አይደለ? ግን በስራ ምክንያት ነው የተሰደዳችሁት። ሌላው በፖለቲካ ምክንያት የሚሰደድ አለ። በቋንቋ ደረጃ ሁሉም ስደተኛ ነው። እዚህ ቦታ ላይ የተፈለገው ስደት ግን ሂጅራ ሲባል الانتقال መንቀሳቀስ ነው፣ መጓጓዝ ነው። من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ እስልምና ሀገር የሚደረግ ስደት ወይንም ጉዞ ሂጅራ ይባላል። ይሄ ሃይማኖታዊ ፍች ነው። አንድ ሰው በሆነ ሀገር ላይ ኑሮ በዛ ሀገር ላይ እስልምናን መተግበር ካልቻለ፣ ሙስሊም ሆኖ መኖር የማይፈቀድለት ከሆነ በሌላ ስፍራ አላህን የሚያመልኩ ሙስሊሞች ያሉበት ከተማ ወይ ሀገር ካለ ወደዛ ሀገር ሂዶ ስደተኛ በመሆን ማለት ነው አላህን በነጻነት ከሙስሊሞቹ ጋር ያመልካል፣ ይገዛል ማለት ነው። ይሄ ሂጅራ ይባላል። አንድ ሰው ከሽርክ ሀገር ተሰዶ ወደ ተውሂድ ሀገር መሄዱ ማለት ነው። ወልሂጅረቱ ሂጅራ ደግሞ ወይም ስደት ፈሪደቱን ሃይማኖታዊ ግዳጅ ነው። የምርጫ ጉዳይ አይደለም። ፈሪደቱን ግዳጅ ነው። ዐላ ሃዚሂ ልኡመቲ በዚህ ኡማ ላይ በረሱል ሰለላሁ ዐለይሂ ወሰለም ኡማ ላይ ግዳጅ ይሆናል። ምን የገጠመው ጊዜ ሚን በለድ ሽርኪ ኢላ በለዲል ኢስላም፣ ሚን በለድ ሽርኪ ከሽርክ ሀገር ኢላ በለዲል ኢስላም ወደ እስልምና ሀገር መሰደድ። እናንተ ባላችሁበት ሀገር ላይ ሰላት እንድትሰግዱ ካልፈቀዱላችሁ፣ ሃይማኖታዊ ተግባሮቻችሁን በአግባቡ እንድታከናውኑ ካልፈቀዱላችሁ፣ ሂጃብን እንድትለብሱ ማይፈቅዱላችሁ ከሆነ ወይንም ደግሞ ታግላችሁ መብታችሁን ማስከበር እማትችሉ ደካሞች ከሆናችሁ ያለው አማራጭ ምንድን ነው? መሰደድ ነው። ካልሆነ ግን ባላችሁበት ሀገር ሃይማኖታዊ መብቱ ከተከበረላችሁ ፈጣሪ አምላካችሁን አላህን በነጻነት ማምለክና መገዛት የምትችሉ ከሆነ ወይም ጭቆና ሊያሳድርባችሁ የሚፈልግ አካል ሲመጣ ታግላችሁ መብታችሁን የምታስከብሩ ከሆነ ትግል ግድ ይላል ማለት ነው። ይሄ ከሌለ ግን በነጻነት አላህን ወደምናመልክበት ሀገር መሰደድ ያስፈልገናል። ወህየ ባቂየቱን እሷም ቀሪ ነች፣ ዘውታሪ ነች፣ የምትሰረዝ አይደለችም ሂጅራ ኢላ አን ተቁመ ሰዓቱ ሰዓቲቷ እስክትቆም እስክትከሰት ድረስ የውሙል ቂያማ ማለት ነው። ሰዓቲቷ እስክትመጣ እስክትከሰት ድረስ መሰደድ ግድ ይላል ማለት ነው። ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው ቃል ነው ይላል። ኢነ ለዚነ ተወፋሁሙል መላኢከቱ ይላል። ኢነ ለዚን እነዚያ ተወፋሁሙል መላኢከቱ መላእክት የገደሏቸው በዕለተ ሞታቸው ሩሃቸውን መንፈሳቸውን ከሰውነታቸው መዘው ያወጧቸው ማለት ነው። መላእክት የገደሏቸውን ዛሊሚ አንፉሲሂም ነፍሶቻቸውን በዳይ የነበሩ በምድር ዓለም ሳሉ ማለት ነው። የጌታቸውን ትእዛዝ ሳይፈጽሙ በክህደትና በኃጢአት ባህር እየዋኙ ነፍሶቻቸውን ሲበድሉ የነበሩትን መላእክት በሚገሏቸው ሩሃቸውን በሚያወጧቸው ጊዜ ይጠይቋቸዋል። ቃሉ ይላሉ ፊመ ኩንቱም የት ነበራችሁ ይሏቸዋል። አላህ በሰጣችሁ እድል፣ አላህ በሰጣችሁ ምድራዊ ቆይታ ይሄን ጌታ ማምለክና ትእዛዙን ማክበር ሲገባችሁ የት ነበራችሁ ከዚህ የቦዘናችሁት በማለት ይጠይቋቸዋል። ቃሉ እነሱም ይመልሳሉ ኩና ሙስተድዓፊን ደካሞች የተደረግን ነበርን ይላሉ። እኛ እኮ አቅም አልነበረንም፣ ፊል አርዲ በምድር ላይ ተበድለን የበታች ሆነን ተረግጠን ነው የኖርነው ሲሉ እነሱም ይመልሷላቸዋል። ቃሉ መላእክትም ይላሉ አለም ተኩን አልነበረችም እንዴ አርዱላሂ ዋሲዓ የአላህ መሬት ምድሩ ሰፊ አልነበረችም እንዴ ይባላሉ። የአላህ መሬት ሰፊ ነችና ፈቱሃጅሩ ፊሃ ወሷ አትሰደዱም ነበር? እዚህ ከተረገጣችሁ ሃይማኖታዊ መብታችሁን መተግበር ካልቻላችሁ በነጻነት ሃይማኖታዊ ተግባራችሁን የምትፈጽሙበትን ሀገር ላይ ለምን አልትሰደዱም ይሏቸዋል ማለት ነው። ፈኡላኢከ ማእዋሁም ጀሃነም፣ እነዚህ ሰዎች መኖሪያቸው እሳት ነው፣ ጀሃነም እሳት ነው። ወሳአት መሲራ፣ መመለሻይቷ ምንኛም ከፋች ይላል። ነገር ግን ይላል አላህ ኢለል ሙስተድዓፊን አቅመ ደካሞች ብቻ ሲቀሩ ይላል። ሚነ ሪጃሊ ወኒሳኢ ወልዊልዳን ከወንዶች ወኒሳ እንዲሁም ከሴቶች ወልዊልዳን እንዲሁም ከህፃናት አቅመ ደካሞች ብቻ ሲቀሩ እነዚህ አቅመ ደካሞች ላ የስተጢዑነ ሒለተን ብልሃትን ወይም ደግሞ አማራጭን ነገር የማይችሉ ማለት ነው፣ መፍትሄ ማምጣት። ወላ የህተዱነ ሰቢላ መንገድንም ያልተመሩ የሆኑ ቢወጡ ወዴት እንደሚሄዱ የማያውቁ ማለት ነው። መንገድንም ያልተመሩት ብቻ ሲቀሩ እንደዚህ አይነቶቹን ፈኡላኢከ ዐሰ ላሁ አን ያዕፉወ ዐንሁም አለ። ፈኡላኢከ እንደዚህ አይነቶቹን ዐሰ ላሁ ከአላህ ዘንድ ይከጀላል፣ ተስፋ ይደረጋል ወይም የተረጋገጠ ይሆናል። አን ያዕፉወ ዐንሁም አላህ ዐፍው ሊላቸው በይቅርታ ሊያልፋቸው ማለት ነው። በይቅርታ ሊያልፋቸው እንደዚህ አይነቱ ምንም ችግር የለውም ነው። ወካነ አላሁ ዐፉወን ገፉራ አላህ ይቅርባይና መሃሪ ጌታ ነው። ይቅርባይ መሃሪ ጌታ ስለሆነ አቅም ሳይኖራቸው ደካሞቹ ነው ብልሃት የሌላቸው መንገድን ያልተመሩ የማያውቁ ከሆነ ባለመሰደዳቸው እነዚህ አይጠየቁም። አላህ የሰዎችን ልብ የሚያውቅ ነውና ማለት ነው። ወቀውሉሁ ተዓላ በሌላም ስፍራ እንደዚሁ አላህ እንደዚህ ይላል፣ ያ ዒባዲ አለዚነ አመኑ ይላል። ያ ዒባዲ ባሮቼ ሆይ፣ አለዚነ አመኑ እናንተ በኔ ጌትነት ያመናችሁ ባሮቼ ሆይ፣ ኢነ አርዲ ዋሲዓቱን የኔ ምድሬ ሰፊ ነች አለ። ጠባብ አይደለችም፣ ምድሬ ሰፊ ነችና የትም ብትሰደዱ ፈኢያየ ፈዕቡዱን እኔን ብቻ ተገዙ አለ። የትም ተሰዳችሁ ቢሆን እኔን ከመገዛት እኔን ከማምለክ እንዳትቦዝኑ ብሏል። ይሄ አንቀጽ በምን ሰበብ ነው የወረደው ሲባል ቃለ አልበገዊዩ ኢማሙ አልበገዊዩ ረሂመሁላህ በተፍሲራቸው ላይ እንዲህ ይላሉ። መዓሊሙ ተንዚል በሚለው የተፍሲር ኪታባቸው ላይ ኢማሙ አልበገዊዩ ረሂመሁላህ ምን አሉ? ሰበቡ ኑዙሊ ሃዚሂ አልአየቲ አሉ። ሰበቡ ኑዙሊ የመውረዷ ምክንያት ሃዚሂ አልአየቲ ይህቺ አንቀጽ አሉ። ይህቺ አንቀጽ በማን ሰበብ ነው የወረደችው? ፊል ሙስሊሚን በሙስሊሞች ላይ ነው አሉ። በሙስሊሞች ላይ ነው። እሺ የትኞቹ? አለዚነ ፊ መከተ እነዚያ በመካ የነበሩ ለም ዩሃጅሩ ያልተሰደዱ አብረው ናዳሁሙላሁ ግን አላህ ጠራቸው ቢስሚል ኢማን በእምነት ስም እናንተ ከሃዲዎቹ ያላላቸውም ያ አዩሃ አለዚነ አመኑ ብሏቸዋል። ያመናችሁ ሰዎች ወይ ብሎ ጠርቷቸዋል። ነገር ግን በክህደት ስም አልጠቀሳቸውም። ለማንኛውም እኔ ምድሬ ሰፊ ነችና የትም ተሰዳችሁ ቢሆን እኔን ተገዙኝ ብሎ ጌታችን አላህ ተናግረዋል። ከዚህ አጠቃላይ የምንወስደው ምንድን ነው? ሁላችንም ዛሬ ባለንበት ሀገር ላይ ሃይማኖታችንን በነጻነት የምንተገብር ከሆነ ጌታችንን አላህን የምናመልከው ለሌሎችም መስበክ የምንችል ከሆነ እንደዚሁም ደግሞ ሂጃብ እስላማዊ አለባበስን በአግባቡ መተግበር ከተቻለ አልሐምዱሊላህ እንላለን። ባለንበት ሀገር ረግተን እንኖራለን። ያ ካልሆነስ መብታችንን ለመርገጥ መብታችንን ለመጨፍለቅ የሚንቀሳቀስ አካል ካለ እንታገላለን። ታግለን ሸሂድም ብንሆን መብታችንን ማስከበር መቻል አለብን። ያንን የማናደርግ ከሆነስ እማንችል፣ ለዚህ ደግሞ አቅሙ ከሌለን ሃይማኖታችንን በነጻነት ወደምንተገብርበት ሌላ ስፍራ እንሰደዳለን ነው። ወላሁ አዕለም። እሺ፣ ወደሊሉ ዐለ ልሂጅረቲ ሚነ ሱነቲ ሂጅራ ከሱና ማስረጃው አሉ። ወደሊሉ ማስረጃው ዐለ ልሂጅረቲ ሃይማኖታዊ ስደት የሚባለው ነገር ያለ ለመሆኑ ሚነ ሱነቲ ከረሱል ላ ሰለም ሱና። By the way ሱና ማለት ምንድን ነው? ما أثر عن النبي صلى الله عليه وسلم من قول أو فعل أو صفة خلقية أو خلقية أو تقرير ይባላል። ከነቢያችን عليه الصلاة والسلام የተገኘ ንግግር፣ የተገኘ ተግባር ወይ እሳቸው ያጸደቁት እንደዚሁም ደግሞ ባህሪያቸው ሱና ተብሎ ይጠራል። አንደኛ ما أثر عن النبي صلى الله عليه وسلم من قول፣ ከረሱል صلى الله عليه وسلم የተገኘ ንግግር ሱና ይባላል። ለምሳሌ إنما الأعمال بالنية ይላሉ መልእክተኛው። ስራ በጠቅላላ አላህ ዘንድ አጅሩ የተሟላ ሆኖ የሚሰጠው በሰውየው ንያ ልክ ነው አሉ። ይሄ በንግግር የተገኘ ሱና ነው። ሁለተኛው ደግሞ أو فعل ወይም ተግባር፣ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ያደርጉ ነበር፣ እንዲህ ነበር የሚሰግዱት ወይ እንደዚህ እንደዚህ ከተባለ ይሄም ሱና ይባላል፣ በተግባር የተገኘ ነው። ሶስተኛው ደግሞ በሰሃቦቻቸው ሲሰራ አይተው ያጸደቁት፣ በዝምታ ያለፉት። ያ ነገር ስህተት ቢሆን ኖሮ መልእክተኛው በዝምታ አያልፉትም። ባለቤቱን ምን ያደርጉት ነበር? ያርሙት ነበር ማለት ነው። ግልጽ ነው። ግን አይተው በዝምታ ካለፉት ይሄም ኢቅራር ነው፣ አጽድቀዋል። አራተኛው ከፊሎቹ የሚጨምሩት ምንድነው? ሲፋ ኹሉቅያና ኸልቅያ፣ ተፈጥሯዊ ባህሪያቸውና ስነ ምግባራዊ ባህሪያቸው፣ ያንን የእሳቸውን ባህሪ መላበሱ እሱም ሱና ተብሎ ይጠራል ለማለት ነው። እናም ከሱና ማስረጃ አሁን ሱነቱል ቀውልያ ነው የምናየው፣ በንግግር ከተገኘው ማስረጃ ለሂጅራ ማለት ነው። ቀውሉሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ማለታቸው ላ ተንቀጢዑ ልሂጅረቱ ሐታ ተንቀጢዐ ተውበቱ ብለዋል። ላ ተንቀጢዑ በፍጹም አይቋረጥም፣ አልሂጅረቱ ለሃይማኖታችን ለእምነታችን ስንል የምናረገው ስደት አይቋረጥም፣ ሐታ ተንቀጢዐ ተውበቱ ተውበት እስኪቋረጥ ድረስ። የንስሐ መንገድ አላህ የባሮቹን ተውበት የሚቀበልበት ጊዜ እስኪያበቃ ድረስ ሂጅራም አያበቃም። ታዲያ መቼ ነው ተውበት የሚያበቃው ብለን ጥያቄ ስናነሳ ወላ ተንቀጢዑ ተውበቱ ተውበት ደግሞ አይቋረጥም ሐታ ተጥሉዐ ሸምሱ ሚን መግሪቢሃ ብለዋል። ሐታ ተጥሉዐ ብቅ እስክትል ድረስ አሸምሱ ፀሐይ ሚን መግሪቢሃ ከመጥለቂያዋ ከምዕራብ። ይሄ ዑሙመን ነው፣ ጅምለተን ነው። የተውበት መንገዱ መቼ ነው የሚያበቃው ሲባል ፀሐይ ከምዕራብ በኩል ብቅ ብላ እስክትወጣ። Still ነው ፀሐይ ከምስራቅ ትወጣለች፣ በምዕራብ ነው የምትገባው። ነገር ግን ቅያማ ሲቃረብ የመጨረሻው ትልቁ ምልክት ፀሐይ ከምዕራብ ትወጣለች። ፀሐይ ከምዕራብ ብቅ በምትልበት ጊዜ እሷን ያዩ ሰዎች እንደ አዲስ ተውበት ቢያደርጉ፣ እንደ አዲስ ቢያምኑና ቢሰሩ ተውበታቸው ተቀባይነት የለውም ነው። ንስሐቸውን አላህ አይቀበልም። ለምን? ምልክቱን ካዩ በኋላ ነው። ግን መጀመሪያም በተውበት መስመር ላይ የነበሩ አማኝ የአላህ ባሪያዎች፣ መጀመሪያም መልካም ስራ ሲሰሩ የነበሩ ሰዎች ከፀሐይ ከምዕራብ በኩል ብቅ ማለት በኋላ በዛው ስራቸው ቢቀጥሉ ተቀባይነት አለው። ያ ችግር የለውም። لا ينفع نفس إيمانها لم تكن آمنت من قبل أو كسبت في إيمانها خيرا ያለው ከዚህ በፊት ያመነች ወይም በእምነቷ ላይ መልካም ስራ የሰራች ነፍስ ካልሆነች በቀር ሰዎች እንደ አዲስ የፀሐይን ከምዕራብ መውጣት አይተው ቢያምኑ ስራ ተቀባይነት የለውም። ተውበት ተቋርጧል። ይሄ ዑሙመን አጠቃላይ ለመክሉቁ ነው። በነፍስ ወከፍስ ወኹሱሰን ለአንድ ሰው የተውበት በሩ መቼ ነው የሚቋረጠው? ገርገራ ውስጥ ሲገባ፣ ጣዕረ ሞት ውስጥ ሲገባ ነው። ኢነላሃ የቅበሉ ተውበተል ዐብዲ ማለም ዩገርጊር ተብሏል። አላህ የባሪያውን ንስሐ የባሮቹን ተውበት ይቀበላል ባሪያው ምን እስካልሆነ ድረስ ማለም ዩገርጊር ጣዕረ ሞት ውስጥ እስካልገባ ድረስ። ሩሁ እዚህ ጋር ደርሳ ልትወጣ ጣዕረ ሞት ውስጥ ከገባ በኋላ ከዱንያ መሰናበቱን እንጂ ተመልሶ ወደ ዱንያ እንደማይመጣ ካወቀ አሁኑኑ እንደ አዲስ ተውበት አድርጌያለሁ ቢል ተቀባይነት የለውም። ይሄ የፊርዓውን ተውበት ነው። ፈለማ አድረከሁ الغረቁ መስጠም ባገኘው ጊዜ ይላል እንደማይድን ፊርዓውን ሲያውቅ ቃለ አመንቱ አለ አመንኩኝ፣ አነሁ ላ ኢላሃ ኢላ አለዚ አመነት ቢሂ በኑ እስራኤል አለ። በኑ እስራኤሎች ባመኑበት ጌታ ከሱ በስተቀር ሌላ አምላክ በሌለው በአንዱ አላህ አመንኩኝ፣ ወአነ ሚነል ሙስሊሚን ከሙስሊሞች ነኝ አለ። ግን አይሰራም አለው ጌታችን። አልአን አሁን ነው ወይ አለው። ከዚህ በፊት ስታምፅ ከርመህ ምድርን በኃጢአት ከሚበክሉ ሰዎች ሆነህ አሁን ማመንህ አይሰራም። ስለዚህ እዚህ ቦታ ላይም ተውበት እስኪቋረጥ ድረስ ሂጅራም አይቋረጥም በማለት ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። እንግዲህ እዚህ ላይ እናቆምና ቀሪውን ነጥብ ማለት ነው። እስቲ አምጣው እሱ ቀሪ ነጥቦችን አላህ ከፈቀደ የዛሬ ሳምንት ኢንሻአላህ እንመለከታቸዋለን። በቃ እዚሁ ላይ ኢንሻአላህ እናቆማለን። አላህ በሰማነው ተጠቃሚ ያደርገን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول ويتبعون أحسنه። والسلام عليكم ورحمة الله وبركاته።